ተከታዩን ሽልማት እንዲሰጡልን ፕሮፌሰር መዝገቡ ተሰማን ወደ መድረኩ እንዲመጡልን በአክብሮት እንጋብዛለን።
እናመሰግናለን ፕሮፌሰር መዝገበ ተሰማ።
ተከታዩ ተሸላሚ አዜብ።
ተከታዩ ተሸላሚያችን በአዲስ አበባ ከተማ 1974 ዓ.ም. ተወለደ። የስዕል ጥበብን በልጅነት እድሜው ከእናቱ በመጣለት ወይም በተበረከተለት ስጦታ መስራት እንደጀመረ ይናገራል። ሰዓሊ እና ደራሲ ነው። መጽሐፍም አሳትሟል። ከምንም በላይ ግን በስዕሎቹ ብቻ ሳይሆን ተመልካቹን ተደራሲውን የሚያነጋግረው በአነቃቂ ንግግሩ፣ በፈገግታው፣ በሚመክረው ምክሮችም ነው። ሰዓሊ ብሩክ የሺጥላ። ሰዓሊ ብሩክ የሺጥላ በደረሰበት የአካል ጉዳት ሳይዘናጋ እንደውም በቃ የተፈጠርኩበት ዓላማ ይሄ ነው፣ ዓላማዬን ማሳካት እችላለሁ፣ ይሄንንም ማሸነፍ እችላለሁ፣ ለሌሎችም ማስተማሪያ፣ ለሌሎችም ተምሳሌት፣ ብርታት፣ ጥንካሬ መሆን እችላለሁ ብሎ በአነቃቂ ንግግሩ ይታወቃል። በርካታ የስዕል ኤግዚቢሽኖችን አድርጓል። በርካታ ስዕሎችንም እንደዚሁ ስሏል። በቅርቡም Forgiveness የሚል አንድ ኤግዚቢሽን አዘጋጅቶ ነበር። ይቅር ስለመባባል ትራስ አለ አይደለ? የደቡብ አካባቢ የምናውቃቸውን ትራሶች፣ እነሱን ትራሶች ድንጋይ መሸከምን፣ ድንጋይ ተሸክሞ ይቅር መባባልን፣ እቺ ሀገር ይቅር መባባል ያስፈልጋታል ሲል ያዘጋጀው እጅግ ድንቅ የሆነ የጥበብ ኤግዚቢሽን ነበረው። ከዛ በፊትም በርካቶችን ስራዎችን ሰርቷል። ሰዓሊ ብሩክ የሺጥላ መካከላችን ይገኛል። ወደ መድረኩ ሸኙልን።
አዎ፣ ብሩክን
አልሸነፍ ባይነትን፣ ፈገግታን፣ ሳቅን፣ የመጡበትን ዓላማ ማወቅን ብሩክ የሺጥላ ከሱ ነው የተማርነው።
ስለ ብሩክ በጥቂት ቃላት መግለጽ ይቻላል። ብሩክ የጽናት ተምሳሌት በትክክል ለማለት ብቻ ሲባል የሚባል ቃል አይደለም፣ የምር ነው። የጽናት ተምሳሌት ነው ብሩክ። የትጋት አርማ ነው ብሩክ። የአሸናፊነት ምልክት ነው ብሩክ። በእውነት አንተ ሶስቱንም ነህ። እናመሰግናለን ብሩክ የሺጥላ።
እንግዲህ ፕሮፌሰር መዝገቡ ተሰማ ስጦታውን እንዳበረከቱለት ሁሉ ከምርቃት ጋር ይሁን ብለናልና ማይኩን አቀብላለሁ።
እሺ፣ አመሰግናለሁ። ብሩክ በዚሁ ሁናቴ አሁን በደረሰበት መንገድ ለብዙ ወጣት ሰዓሊያን ብርቱ አርአያ ወይ ደግሞ በጣም ጥሩ አርአያ ይሆናል ብዬ ነው የማምነው። ብሩክ ስዕል መስራት ብቻ ሳይሆን የስዕል ጥበብ በአገሪቱ ውስጥ እንዲተዋወቅ በቴሌቪዥን ፕሮግራሞች ሰዓሊዎችን፣ ወጣት ሰዓሊዎችን በማስተዋወቅም ይታወቃል። ስለዚህም ስራ በጣም ነው የማመሰግነው እና እኔ በጣም ነው ደስ ያለኝ። እንኳን ደስ ያለ።
ብሩክ የሺጥላ ትንሽ መልእክት አስተላልፍልን።
እንደምን አመሻችሁ። በመጀመሪያ ለዚህ ሽልማት ስታጭ በጣም ነበረ የፈራሁት። ምክንያቱም እኔ ያሰብኩት ቦታ ገና ብዙ ይቀረኛል ብዬ ነው የማስበው እና ይሄ ሽልማት ደግሞ ለብዙዎች ምሳሌ ይሆናል ብዬ ስላሰብኩ ነው እንጂ የተቀበልኩት እኔ ካሰብኩበት ቦታ ገና ብዙ ብዙ ነገር እንደምሰራ ቃል ገባላችኋለሁ። ይህንን ዝግጅት ላዘጋጁ ሰዎች፣ ትልቅ ምስጋናና አክብሮት አለኝ። እዚህ የተገኛችሁ ሰዎች ሁሉ በጣም አመሰግናለሁ። በእኔ እዚህ ቦታ መድረስ ውስጥ ቤተሰቤ፣ እህቶቼ፣ አባቴ፣ እናቴ እንዲሁም ጎረቤቶቼ ሁሉ አንድ ላይ ሆነው እንዲሁም ደግሞ ከምንም እና ከማንም በላይ ደግሞ እኔ እዚህ ቦታ ላይ እንድቆም፣ ከፊት ለፊታችሁ ይህንን ንግግር እንድናገር፣ ለዚህ ታምር እንድበቃ ያደረገችኝ ኢትዮጵያ ነች። በጣም የማመሰግነው ሁል ጊዜ ደስ የሚለኝ ኢትዮጵያ ውስጥ በመወለዴ ኢትዮጵያዊ ሆኜ በመኖሬ ነው። ድጋሚ ብፈጠር የምመርጠው ቦታ ኢትዮጵያን ነው። ኢትዮጵያዊ ሆኜ መኖርን ነው የምፈልገው። ምክንያቱም የብዙ ታሪኮች ድምር፣ የብዙ የህይወት ምዕራፎች፣ የሚያስቀኑ፣ ሌሎችን የሚያጓጉ ብዙ ታሪኮችን የያዘች ሀገር በመሆኗ በዚች ሀገር ውስጥ መኖርን፣ በዚች ሀገር ውስጥ ተከብሮ መሸለምን የመሰለ ነገር የለምና ድጋሚ ብፈጠር እንኳን ኢትዮጵያዊ ሆኜ ነው የምፈጠረው ብዬ ነው ማምነው። እና በጣም ሁላችሁንም አመሰግናለሁ። እግዚአብሔር ያክብረልኝ። ጋሽ መዝገቡን በጣም ነው ማደንቃቸው። ከእሳቸው እጅ መረከቤ ለእኔ ትልቅ ክብር ነው። እንዲሁ እኔም ደግሞ ለሌሎቹ እንዳስረክብ ደግሞ ጸልዩልኝ፣ እንድበረታ፣ እንድጎብዝ እና ከዚህ ደግሞ የተሻሉ ብዙ ነገሮችን መስራት እንድችል ጸልዩልኝ። እኔም ያለኝን ነገር ሁሉ ምንም ሳልሰስት ለኢትዮጵያ እንዲሁም ለዓለም መስጠቴን አላቆምም። በጣም አመሰግናለሁ።
ብሩክን እንደው በጭብጨባ ሸኙልን። ፕሮፌሰር thank በጣም ነው የምናመሰግነው።